አይደለም። ይህ ስህተት እንዳይደገም ነው ቪዲዮ ሰራሁት። By the way እንደዚህ አይነት ቪዲዮ መስራት አልፈልግም ነበር፣ ግን ደግሞ ዝም ካልኩኝ በቃ ከዚህ በላይ ነው ስሜም የሚጠፋው፣ ክብሬም በብዙ ነገር በጣም እየተጎዳ ያለው ሰው ነኝ። ገባህ አይደል? የፈለጉት ቪዲዮ ስለሰራሽ ነው አሁን ይቅርታ እንዳጠፋው ገብቶኝ ይቅርታ ልልሽ የመጣሁት፣ ገባ? ያን ቪዲዮ ሰራሁት ለዚህ ነው፣ እንደዚህ ጥፋት እንዳጠፋችሁ እንዲሰማችሁ ነው። ምክንያቱም አሁን ጥፋት ያንን ቪዲዮ ባታየው ኖሮ ሁለተኛ ሶስተኛ ቪዲዮ normal እንደሆነ አድርገህ ትሰራ ነበር። So ጥፋት እንደሆነ እንድታውቁ ነው ያንን ቪዲዮ የሰራሁት።
የሰው ልጅ ልክ እንደ መልኩ አስተሳሰቡም የተለያየ ነው። ሁልጊዜ እኛ የምናስባቸው ነገሮችና እኛ የምናደርጋቸው ድርጊቶች ሌሎች ጋር ልክ ናቸው ማለት አይቻልም። ልክ 9 ቁጥርና 6 ቁጥር እንዳላችሁት ማለት ነው። ምንም ነገር ብታደርጉ፣ ምንም ነገር ብትናገሩ ሰው በፈለገው መንገድ ነው የሚረዳው። ሰው በፈለገው መንገድ እስከተረዳ ድረስ ደግሞ አንድ ሰው ማድረግ ያለበትን ነገር አድርግ አታድርግ መባል የለበትም። አሰላሙ አለይኩም ወራህመቱላህ፣ እንዴት ናችሁ ውድ ቤተሰቦቼ? ኤፍሬም እና ሙቤ ፍቅርን ይቅርታ ጠየቋት። በእርግጥ በራሳቸው ወደው ፈቅደው ነው ይቅርታ የጠየቋት፣ ባለፈው በሰራቸው ቪዲዮ ምክንያት ማለት ነው። እውነት ለመናገር እኔ በፍቅርና በፉፉ መካከል ብዙ ጊዜ ቪዲዮ ሲሰሩ መለከታቸዋለሁ ሁለታቸውንም እና ብዙ እናውራባቸው ከተባሉ ብዙ የሚወራባቸው ነገሮች አሉ። ብዙ ሰው ቪዲዮ ይሰራባቸዋል። ቲክቶክም ዩቱብም ላይ ብዙ የሚሰጡ comment ኦች አሉ ምናምን ነገር። እና እኔ እውነት ለመናገር ትክክለኛ ባለትዳሮች፣ ትክክለኛ relationship ውስጥ የነበሩ ባለትዳሮች፣ ባልና ሚስቶች መካከል ጥልቅ ብዬ ገብቼ እሷ እንደዚህ ናት እሱ እንደዚህ ነው ማለት አልፈልግም። ምክንያቱም ትክክለኛ ህይወትን ሲኖራት የነበሩት እነሱ እንጂ እኛ ስላልሆን ማለት ነው። እና ከኛ የበለጠ በሁለታቸው መካከል ያለውን ነገር እነሱና በእነሱ መካከል ያለው ፈጣሪ ስለሚያውቅ ማለት ነው። እና ከዛ አንጻር ድፍረቱ አልነበረኝም ለማውራት። አሁንም ለማውራት አይደለም፣ በሁለታቸው መካከል ለማውራት አይደለም። ግን ደግሞ እንዳስተያየት ለፉፉም ሆነ ለፍቅር ማስተላለፍ የምፈልገው ነገር አለ። በመጀመሪያ እንደ ሴት፣ ሴት ልጅ ነኝ። እንደ ሴት ፍቅር አዝና ተሰብራ ወይ ደግሞ የሆነ የሆነ ነገር ሆና ማየት አልፈልግም። ገብቷችኋል? እንደ ሴት ማለት ነው። ሁለተኛ ድጋሚ እንደ ሴት፣ ሴት ልጅ ታውቃላችሁ ከወንድ ልጅ በተለየ አዛኝ ናት። ታውቃላችሁ፣ በቃ ለምንም ነገር ቶሎ ልቧ የሚያዝነው ሴት ናት። ገብቷችኋል? አይደለም ለሰው ይቅርና ለተለያየ ፍጡር እንኳ የሆነ ነገር ሲሆን፣ ለምሳሌ ዶሮ ስትታረድ፣ የሆነ ከብት ሲታረድ ምናምን የምታለቅሰው ሴት ናት፣ ወይ ደግሞ የምትደበቀው ሴት ናት። እንደዚህ ቆማ ለማየት እንኳ ድፍረቱ የላትም። የሆነ ነገር የሆነ ሰው ተጎድቶ ቶሎ ልቧ የሚያዝነው፣ ቶሎ ለመርዳት የምትቻኮለው ሴት ናት። ገብቷችኋል? ከዛ አንጻር ፉፉም እንዲጎዳ፣ እንዲሰበር፣ እንዳለቅስ አልፈልግም። ባለፈው ምንድን ነበር ስትል የነበረው ፍቅር? በሁለት ፍቅረኛሞች መካከል ወይ ደግሞ በሁለት ባለትዳሮች መካከል ወንድ ልጅ በጭራሽ አይጎዳም ብላ አራት ነጥብ ስታስቀምጥ ነበርና እውነት ለመናገር እንደዛ የሚል ሳይንስ የለም፣ እንደዛ የሚል አስተምሮ የለም፣ በእምነትም በሳይንስም በምንም ማለት ነው። ትክክለኛ አፍቃሪ እስከሆነ ድረስ፣ አንድ ሰው እውነተኛ አፍቃሪ እስከሆነ ድረስ ሴትም ሊሆን ይችላል ወንድም ሊሆን ይችላል ይጎዳል። የማይጎዳው ምን አይነት ሰው እንደሆነ ታውቂያለሽ? በደንብ አስቦበት የወጣ ሰው ከሆነ፣ ገብቶሻል? አስቦበት የወጣ ሰው ከሆነ አይጎዳም። ግን ሳያስብ፣ አሁን ለምሳሌ በሁለታቸው መካከል የተፈጠረው ነገር ሁለታቸውም ሳታስቡት ከሆነ የተፈጠረው፣ የነበራችሁ relation fail ያደረገ የነበረው ሳታስቡት ከሆነ በእርግጠኝነት ከወንዱ ይልቅ ሴት ልጅ ቶሎ ልትጎዳ ትችላለች። ገብቷችኋል? ቶሎ ልትጎዳ ትችላለች። ሁለታችሁም ባላሰባችሁት መንገድ ህይወታችሁ ተበላሽቶ ከሆነ ወይ ደግሞ ተለያይታችሁ ከሆነ ከወንዱ የበለጠ more ሴቷ ልትጎዳ ትችላለች የሚል አስተምሮ ነው እንጂ ያለው ወንድ ልጅ አይጎዳም በጭራሽ በፍጹም የሚል የለም። እውነተኛ አፍቃሪ ከሆነ፣ እውነተኛ ወዳጅ ከሆነ፣ እውነተኛ ሰው ከሆነ ከልቡ እንደ ብዙ ወንዶች እኮ ሱስ ውስጥ የሚገቡት እኮ አብዛኞቹ በሴት ምክንያት ነው፣ በሚያፈቅሯት ሴት ምክንያት ነው። የስንት ወንዶች እኮ ህይወት የተበላሽ እኮ ብዙዎችን አይተናል ሚዲያ ላይ እንኳ፣ በሴቶች ምክንያት፣ በፍቅረኛቸው መከዳት ምክንያት፣ በሚስታቸው መከዳት ምክንያት ህይወታቸው የተበላሸ ብዙ ወንዶችን ተመልክተናል። እና ወንድ ልጅ አይጎዳም ማለትሽ ያ ስህተት ነው። ሲቀጥል ሙቤና ኤፍሬም በሰሩት ቪዲዮ እውነት ለመናገር እንደዚህ ይቅርታ የሚያስጠይቅ ነገር አልነበረም። ምክንያቱም እናንተ ሁለታችሁ የልጅ እናትና አባት ናችሁ። ፉፉ ልጁ ከሱ ጋር የለችም። ፎቶ ታጥቦ ተሰጠው አደለ? አባት ነው፣ ሊያስከፋሽ አይገባም። ሰው በሌላ ነገር ተረዳው፣ አንቺን እንደ መጥፎ አየሽ፣ እንደዛ ነው የተረዳሽው አደለ? ሰው በፈለገው መንገድ ይረዳ፣ መልስ ሰጠሽ። ግን ደግሞ ያደረጉት ነገር እነሱ ልክ አይደለም፣ ስህተት ነው ማለት አይቻልም። Normal ነገር ነው። በቃ መደረግ ያለበትን ነገር ነው ያደረጉት። አንቺ ጋር ማንም ሴት ትሁን ማንም ወንድ ይሁን አብሮሽ ቢሰራ እውነት ለመናገር እኔ አይከፋኝም፣ በራሴ በበኩሌ ማለት ነው። ሰው ሊቃወም ይችላል ምናምን። እኔ እንደራሴ ከፉፉም ጋር ማንም ሰው ይስራ፣ ማንም ሴት ስራ፣ ማንም ወንድ ስራ፣ አብሽር፣ ጠንክር፣ ስራ ብሎ የሚያበረታታ ጓደኛ የሚሆን፣ እህት የሚሆን፣ ወንድም የሚሆን ሰው ሊያስደስትሽ ይገባል። ላንቺም ፉፉ ደግሞ ከአንቺ ጎን ቆመው ለሚሰሩ ሰዎች አብሽሪ፣ ጠንክሪ፣ በርች ብለው ለሚያበረታቱሽ፣ እንድትሰሪ ለሚያደርጉሽ ሰው ደስተኛ ሊሆን ይገባል እንጂ እንደዚህ በክፋት ልትወስዱት አይገባም። በክፋት ልትወስዱት አይገባም። እና እንደ አጠቃላይ ምንድን ነው እያልኩ ያለሁት እዚህ ጋር ፎቶ የልጁ ፎቶ ታጥቦ ቢሰጠው ምንም አንቺ ጋር ተጽዕኖ የሚፈጥረው ነገር አይደለም። ምንም ነገር የሚያሰድብሽ ነገር አይደለም። አባት ነው፣ አባት ነው። የልጁ ፎቶ ነው ታጥቦ የተሰጠው እንጂ ሌላ ነገር አይደለም። ሲቀጥል ደግሞ በቃ ምንም ነገር ደግሞ ማየት ያለባችሁ ያሳለፋችሁት ህይወት ነው። አሁን ላይ ስላለው አይደለም። ገብቷችኋል? ስላሳለፋችሁት መልካምነት ነው። እና እንደዚህ ማለት ጨካኝ መሆን የለባችሁም። አንዳችሁ ለአንዳችሁ መጨካከን የለባችሁም። በተለይ ፍቅር፣ እውነት ለመናገር ጭካኔን ነው እያየሁብሽ ያለሁት። እንደዚህ ጨካኝ ልትሆኚ አይገባም። ምንም ቢሆን የልጅሽ አባት ነው። በፍቅር አሳልፋችኋል እንዴ። Okay፣ ዛሬ ላይ ኤፍሬምና ሙቤ የሰሩት ስህተት ነው። ፎቶ አሳጥበው ስለሰጡ ስህተት ነው አልሽ። የመጀመሪያዎችንም ስትወቅሽ ነበረ። ማንን? አብርሽንና ኤፍሬምን። ሌሎችም ሰዎች ይቅርታ ይጠይቁ፣ እነሱም ይቅርታ ይጠይቁ ሲሉ ነበር። ግን ልክ አይደላችሁም። ይቅርታ ጠየቁም አልጠየቁም ልክ አይደላችሁም። ምክንያቱም አሁን አብርሽም ሆነ ኤፍሬም እንደ ጓደኛ ሄደው እንዴት ነህ፣ ደህና ነህ፣ አብሽር፣ ጠንክር፣ በርታ ነው ያሉት እንጂ ሌላ ምንም ነገር ያደረጉት ነገር የለም። አሁን እነዚህኞቹን በፎቶ ያሻቸው፣ እነዛኞቹን ግን በምንም ነገር ልትይዣቸው አትችይም። ከፉፉ ጋር የሰራ ሰው ሁላ እንደ ጠላት ካየሽው፣ እውነት ለመናገር ከፍቅር ጋር የሚሰሩ ሰዎች እንደ ጠላት ማየት የለባችሁም፣ ሌሎቻችን ብትሆኑ ማለት ነው። እና ከሁለታችሁም ጎን ሊሆኑ ይችላሉ፣ ወይም ደግሞ ከሱ ጎን ብቻ ሊሆኑ ይችላሉ፣ ወይ ደግሞ ከአንቺ ጎን ብቻ የሚሆኑ ሰዎች ይኖራሉ። ግን አይመለከታችሁም። በቃ የፈለገ ሰው ከጎናችሁ ይሁን። ሲጀመር ሁለታችሁም በራሳችሁ መቆም በራሳችሁ መስራት ትችላላችሁ። ሁለታችሁም ጠንካሮች ሆኑ፣ ስሩ። ችግር የለብንም እኛ ማንም ሰው እንዲጎዳ አንፈልግም። ግን ከፉፉ ጋር የታየ ሁሉ እንደ ጠላት አድርጋችሁ የምትወስዱ በጣም በርካታ ሰዎች ስለተመለከትኩ ነው እንደዚህ እንድናገር ያደረገኝ ማለት ነው። መብታችሁ ነው፣ መብታችሁ ነው። የክፋትን ጥግ የምታሳዩ ሰዎች አላችሁ እንዴ! አንዳንድ ሰዎች አላችሁ። አስተሳሰባቸው ምን አይነት አስተሳሰብ አለ መሰላችሁ? ሴት ልጅ ምንም ነገር ብታጠፋ ሴት ስለሆነች ብቻ ከጎኗ ቆማለሁ ምናምን የምትሉ ሰዎች አላችሁ። No፣ ያ የእናንተ አስተሳሰብ ነው። ግን በፈጣሪም ዘንድ ሆነ በሕግም ሆነ እንደዚህ አይነት አስተሳሰብ እንደዚህ አይነት አመለካከት የትም አያደርሳችሁም። ከፈጣሪ ዘንድም ይሁን ምንድን ነው በሕግም ይሁን እኩል ናችሁ፣ ሴትም ሆነ ወንድ ማለት ነው። ካጠፋችሁ አጠፋችሁ ነው። እንደዚህ አይነት አመለካከት ሊኖር አይችልም። በንብረትም ጉዳይ ብዙ ብዙ ነገር ትናገራላችሁ። መኪናው እሱ ጋር፣ ቤቱ ከነ ንብረቱ እሱ ጋር። ቤት የምትሉት ነገር ቤት ኪራይ ነው። መኪና የምትሉት ነገር ከፍሏት ቢሆንስ፣ ገንዘብ ከፍሏት ቢሆንስ፣ ሊከፍል ቢሆንስ ምን ታውቃላችሁ? ሙሉ ነገሩን አጥቶ መኪናውንም አስረክቦ ዩቱቧንም አስረክቦ ልጅቷንም አስረክቦ እሱ ስብርብር ብሎ ቁጭ እንዲልላችሁ የምትፈልጉ ሰዎች አላችሁ ነው። እንደዛ ልክ አይደለም። ሚዛናዊ መሆን አለባችሁ። ገብቷችኋል? ደግሞ ባለትዳሮች እስከሆኑ ድረስ ያፈሩትን ንብረት እኩል ነው የሚካፈሉት። የበፊቱ ዩቱባቸው በሁለታቸውም ስም ነው ያደገው። ሁለታቸውም ለፍተውበታል። አለቀ። ምን እንደተፈጠረ በመካከላቸው ገብቷችኋል። በህግ የተጨረሰ ነገር ነው። እነሱ የሚያወሩትን አይደለም መስማት ያለባችሁ። ለህሊናችሁ ስትሉ ወይ ዝም በሉ ወይ ደግሞ እውነትን ተናገሩ እንጂ ማለት ነው። እኩል በኩል ነው የሚያካፍለው ህግ ማለት ነው። በህግ የተጨረሰ ነገር እኩል በኩል ነው የሚካፈለው። ወይ ገንዘብ ሊከፍል ይችላል ወይ ደግሞ ሊያስከፍሉት ይችላሉ። ገብቷቸዋል። ከዛ አንጻር መኪና ውስጡ ጋር ስላለ ብቻ እንዴ እሷ የለፋችበትን እሱም እኮ በሁለት ነገር ነው እኮ የሚለፋው። ሁለት ስራ እኮ ነው ያለው። ገብቷቸዋል። በዩቱብም ይሰራል፣ ሌላም ስራ አለው። ገብቷቸዋል። እና የእሷ ብቻ አይደለም፣ ንብረት ደግሞ እኩል ነው የሚካፈለው። ይህን ማወቅ አለባችሁ። በተለይ በህግ የተጨረሰ